የታላቁ ህዳሴ ግድብ የአገልግሎት ዘመንን ለማርዘም በተፋሰሱ የሚሰራው ልማትና የአካባቢ ጥበቃ ስራ ከፍተኛ ሚና እንዳለው ይነሳል። ግድቡ ለኢትዮጵያውያን ከግድብ አልፎ የህልውና ጉዳይ እንደመሆኑ ሁሉም አካል በግድቡ ዙሪያ የድርሻውን ይወጣል። በተለይ ደግሞ በተፋሰስ ዙሪያ የሚገኙ የክልሎች ግብርናና ተፈጥሮ ሀብት ቢሮዎች እንዲሁም የከፍተኛ ትምህርት ተቋማት ሚና ከፍ ያለ ነው። የአካባቢ ጥበቃ ስራ፣ የምርምርና መሰል ስራዎችም በተፋሰስ ዙሪያ የሚገኙ የከፍተኛ ትምህርት ተቋማት ሲሰራ የቆየ ነው። የባህር ዳር፣ የአሶሳና የሰላሌ ዩኒቨርሲቲዎችም ተጠቃሽ ናቸው።
ከጃፓን፣ ከቤልጅየም፣ ከኔዘርላንድ እንዲሁም ከአሜሪካ የተወሰኑ ዩኒቨርሲቲዎች ጋር ሆነን በጋራ የምንሰራቸው በርካታ ስራዎች አሉ። የውሃ አካላቶቻችንን ከደለል ነጻ ከማድረግ አንጻር ከላይ መሰራት ያለባቸው ምንድን ናቸው፣ ከታች መሰራት ያለባቸው ምንድን ናቸው፣ ምን አይነት የሕክምና ዘዴዎች መጠቀም አለብን የሚለውን እንግዲህ በተማሪዎቻችን አማካኝነት ትልልቅ ምሁራን ከውጭ ሀገርም እየመጡ አብረን እየሰራን እንገኛለን።
ከህዳሴ ግድቡ ጋር ተያይዞ የተፈጥሮ ስነ ምህዳርን መጠበቅ አስፈላጊ ስለሆነ አሁንም አሶሳ ዩኒቨርሲቲ እሱን ትኩረት አድርጓል ማለት ነው።
ከአካባቢና ደን ጥበቃ ምርምር ኢንስቲትዩት ጋር በጋራ በመሆን፣ እንደገናም ደግሞ ከአካባቢና አየር ጥበቃ ባለስልጣን ጋር በጋራ በመሆን MOU በመፈራረም ሁለት ትልቅ የችግኝ ጣቢያዎችን ወደ ፍልቅልቅ አካባቢ የቆላ ቀርከሃ የማልማት ስራ ገብተናል ማለት ነው።
በአባይ ተፋሰስ ዙሪያ 10 የከፍተኛ ትምህርት ተቋማት የሚገኙ ሲሆን የኦሮሚያ፣ የአማራና የአሶሳ ክልሎችም በዚሁ ተፋሰስ የሚገኙ ናቸው። ምንም እንኳን በተፋሰሱ የሚገኙ የትምህርት ተቋማትና የክልሎቹ የግብርናና የተፈጥሮ ሀብት ቢሮዎች እንዲሁም ባለድርሻ አካላት ተፋሰሱን ለማልማት በተናጠል ሲሰሩ ቢቆዩ፣ ለአንድ ዓላማ በተናጠል መስራቱ ውጤታማነቱ እምብዛም እንደሆነ ነው የሚነገረው።
ወደ መሬት ለማውረድ ፖሊሲ አውጪዎችን ማሳተፍ አለብን። የገንዘብ አቅማችንንም፣ የጉልበት አቅማችንንም፣ የገንዘብ አቅማችንንም፣ የሰው ኃይል አቅማችንንም በተናጠል በተጠቀምን ቁጥር ወደ መሬት የሚወርደውን ውጤት እያየነው ነው።
በአንድ አጀንዳ ላይ በተለያየ በተበጣጠሰ የሚሰሩ ስራዎች አንደኛው የ resource ም ብክነት ነው። የሰው ሀብትም ይሁን የ economically ም feasible ላይሆን ይችላል። ሁለተኛ shine out አድርጎ ሊወጣ አይችልም።
ይህንንም የተናጠል ስራ የተቀናጀ ለማድረግም በተፋሰሱ የሚገኙ የከፍተኛ ትምህርት ተቋማቶችና ባለድርሻ አካላት በቅንጅት መስራት የሚያስችላቸው አሰራር ተዘርግቷል። አንድ እቅድ አንድ ሪፖርት ለተቀናጀ የአባይ ተፋሰስ ልማት። የባህር ዳር ዩኒቨርሲቲ ከታላቁ ህዳሴ ግድብ ግንባታ ማስተባበሪያ ምክር ቤት ጋር በመሆንም ባዘጋጁት መድረክ በተፋሰስ ዙሪያ የሚገኙ ተቋማት ሚናና ተግባር ላይም ለ2 ቀናት መክረዋል። በአባይ ተፋሰስ ዙሪያ በተለያየ አቅጣጫ የሚሰሩ ስራዎችን በማቀናጀት መስራት እንዲያስችል የተዘጋጀ ነው የአንድ እቅድ አንድ ሪፖርት ለተቀናጀ የአባይ ተፋሰስ ልማት ፎረም።
በአገሪቱ ውስጥ ሶስት ትልልቅ መስሪያ ቤቶች የተፋሰስ ልማት ይሰራሉ። ግብርና ሚኒስቴር፣ ውሃ ሚኒስቴር እና የአካባቢ ጥበቃ ኮሚሽን። ሌሎች ደግሞ የምርምር አካላት፣ መንግስታዊ ያልሆኑ ድርጅቶች በተለያየ አቅጣጫ በራሳቸው መንገድ የተፋሰስ ልማት ይሰራሉ። አንድ ላይ ብናመጣቸው የሰው ኃይላቸውን፣ እውቀታቸውን፣ resource ኣቸውን አንድ ላይ ብናቀናጅ የተሻለ መልክ ያለው ስራ መስራት ይቻላል በሚል የተጀመረ initiative ነው። እነዚህን ከፍተኛ የሰው ኃይል አቅም ያላቸውን 11ዱን ዩኒቨርሲቲዎች የተፋሰሱን ልማት በማገዝ ደረጃ በልማቱ በቀጥታ በመሳተፍም እንደገና ደግሞ አስፈላጊውን የጥናት፣ የምርምር እና የአቅም የማጎልበት ስራ እንዲሰሩ አንድ ላይ ማምጣት አስፈላጊ ስለሆነ።
የታላቁ ህዳሴ ግድብ የአገልግሎት ዘመን ለማርዘም በሚሰራው የአባይ ተፋሰስ ልማትና የአካባቢ ጥበቃ ስራ የቅንጅት ስራው አስፈላጊ እንደሆነና ከፍተኛ ሚና እንደሚኖረው ይጠበቃል። በተፋሰሱ የሚገኙና በተለያዩ ተግባራት የአባይ ተፋሰስን ለማልማት ሲንቀሳቀሱ የነበሩ የከፍተኛ ትምህርት ተቋማት በቅንጅት መስራቱ ውጤታማነቱ የጎላ እንደሚሆን ይናገራሉ።
በጋራ ስንናበብና በጋራ አቅደን ስንሰራ ደግሞ አንድ ውጤት በጋራ ማምጣታችን አንደኛ ለክትትልና ለቁጥጥርም ያግዘናል። ምክንያቱም አንዱ ለብቻው ቢሰራ ማንም አይከታተለውም፣ አይደግፈውም። በጋራ በምንሰራበት ጊዜ ግን አንዳችን የምንሰራውን ሌላው ከሌላው አቅም የተሻለ ሌላው አቅም ሊኖረው ይችላል። እነዛን አጠናቅረን ከመስራት አንጻር I think ጥሩ አማራጭ የሌለው ጉዳይ ነው ብዬ ነው የማስበው።
በጋራ መስራቱ የተቀናጀ ስራ ውጤታማ እንደሚሆንና Energy ያችንን አሰባስበን በአንድ ላይ ውጤታማ ስራ ለመስራት ይጠቅማል የሚል ሀሳብ አለኝ።
ዩኒቨርሲቲዎችን አንድ ላይ አምጥተን የተፋሰሱ ልማቱን ሳይንሳዊ በሆነ መንገድ እንዲያግዙ፣ እንዲመሩ ማድረግ፣ በቀጥታም ደግሞ እነሱ ራሱ የተፋሰስ ልማት እቅዶችን እያዘጋጁ ህብረተሰቡ የሚማርበት፣ የፖለቲካ አመራሩ የሚማርበት ሞዴል ተፋሰሶችን እንዲመሰርቱ ማድረግና ከዛ እየሰፋ እየሰፋ የሚሄድበትን በአጭር ጊዜ ውስጥ ተፋሰሱ የምናለማበት መንገድ ለማመቻቸት ነው።
ወደ ታላቁ ህዳሴ ግድብ የሚገባውን ደለል ለመቀነስና የግድቡን የአገልግሎት ዘመንን ለማርዘምም በተፋሰስ ዙሪያ የሚሰራው የቅንጅት ስራ ወሳኝ ነው። ለዚህም በባህር ዳር በተካሄደው የምክክር መድረክ በተፋሰሱ የሚገኙ 10 ዩኒቨርሲቲዎችና በሶስቱ ክልሎች የሚገኙ የግብርናና ተፈጥሮ ሀብት ቢሮዎች እንዲሁም የተፋሰሶች ባለስልጣን ተፋሰሱን በጋራ ማልማት የሚያስችላቸውን የመግባቢያ ስምምነት ተፈራርመዋል። ሰነዱ ከዚህ ቀደም በተበጣጠሰ መልኩ ሲሰራ የቆየውን የአባይ ተፋሰስ ልማት ተቋማቱ ሀብታቸውን፣ የሰው ኃይላቸውንና እውቀታቸውን በማቀናጀት መስራት የሚያስችላቸውና የተቋማቱን ተግባርና ኃላፊነትም የሚያስቀምጥ ነው። ይህ የቅንጅት ስራ የታላቁ ህዳሴ ግድብን የአገልግሎት ዘመን ወደ 250 ዓመት ለማሳደግ ያለመ ነው።